ክቡራና ክቡራት፣ እንግዲህ ቅድም live ሲተላለፍ በአጋጣሚ መቆራረጥ ስላጋጠመ እቺ ደግሞ ቀጥሎ ያለችዋን በዚህ መልኩ ቪዲዮን ነው እየለቀኩላችሁ ያለሁት ማለት ነው። እንግዲህ ከጋሽ ወንድሙ ጋር ይገሉኛል ማለት ነው። ይህንን ሳላስተላልፈው ቢቀር በዚህ ላይ መቋረጥም ስለሌለበት ነው፣ እያጠናቀቅን ነውና ከዛው ካቆምንበት እንቀጥላለን ማለት ነው።
እና አሁን ለዚህ ለብሔራዊ ምክክሩ፣ ለብሔራዊ ንግግሩ፣ ለብሔራዊ ውይይቱ መነሻው አንደኛ መንግስት ራሱን ክፍት አድርጎ ዝቅ አድርጎ ሽብርተኛ ነኝ ስል ለዚህ ብሔር መሰረት መጣሉ ነው። ሁለተኛ ታግሎ ኢህአዴግ የሚባለውን ግንባር አፍርሶ ብልጽግና የሚባል ከኢህአዴግ ውስጥ የበቀለ ኢህአዴግን ያሸነፈ፣ ከኢህአዴግ ውስጥ የበቀለ ኢህአዴግ የማያሸንፈው ኢህአዴግ፣ ኢህአዴግ የማያሸንፈው ኢህአዴግ የኢህአዴግ ውስጥ ልጆች በቅሎ ሌሎች ኢትዮጵያኖችን አስተባብሮ ለኢትዮጵያኖች በሙሉ ይቅርታ ጠይቆ ግንቦት 7 ኦነግ ምን ይቅርታ አድርጌ ያለው አጥፎ ልቀቁን ምህረት አድርጉልኝ ብሎ ጠርቷል። ሁለተኛ ድል የራሱን ፓርቲ አቋቋመ። ብልጽግና ፓርቲ ሲቋቋም እኔ አእምሯቸው የተነኩ ሰዎች ብልጽግና አይደለም ብልግና ፓርቲ ቢቋቋም ይህም ፓርቲ የሚቃወሙ ፖለቲከኞች አሉ። ምን ያገባል የሰው ቤት? ሰው እኮ እንደ ቤቱ ነው የምኖረው፣ እንደ ጎረቤቱ አይደለም። ጎረቤትን ታከብራለህ፣ ግን እንደ ጎረቤት ነው።
ካልተመቸው የራሱን ፓርቲ አቋቁሞ ማሸነፍ
አዎ፣ አንተ አሁን ምን ራስ ዳሽን የሚባል ፓርቲ ብታቋቁም ሌላ ሰው ይሄን መተቸት የለበትም። የራሱን ፕሮግራም መንገር አለበት። ፓርቲዎች ሁለት ሶስት ናቸው። ገዢ ፓርቲ አለ፣ ተፎካካሪ ፓርቲ አለ፣ ተቃዋሚ ፓርቲ አለ። ተቃዋሚ ፓርቲ ማለት ከስልጣንና ስልጣን በቀር ምንም ነገር የማይታየው ማለት ነው። ለምሳሌ አሁን ኢትዮጵያ እናፈርሳለን ብሎ ህወሓቶች ሲነሱ ተባባሪዎቻቸው በሙሉ ኢትዮጵያን አፍርሱ ብሎ ከውስጥ እስከ ውጭ ሲተባበሩ በቁጥር ሶስት አራት ፓርቲዎች ካልሆኑ በቀር ቀሪ ፓርቲ በሙሉ ልዩነት ትቶ ወደ ግንባር ነው የዘመተው። አብንን እንደ ምሳሌ ማንሳት ትችላለህ። በጣም ትልቅ ፓርቲ ነው። ከመነሻውም አንዳንድ ጽንፈኞች ኢትዮጵያን እኛ ነን የሰራ ነው ብሉ፣ የኢትዮጵያ ውሃ ልክ ነን ብሉ፣ አብን ግን ራሱን አርሞ ራሱን አስተምሮ ይሄ አብንን አይወክልም በሚል
ህዝቡን አማራውን ህዝብ የሚወክላል፣
አማራን ህዝብ እንወክላለን፣ የአማራ ህዝብም ተወካይ ያስፈልጋል። ብአዴንንም ተቀብሎ አሁን ያለውን ኦዴፓንም ሆነ አዴፓን ማለት ነው ተቀብሎ አብረን እንሰራለን፣ ስህተታቸውን እነግራለን በሚል ተቀብሎ ዘምቷል። ሌሎች በዚህ አገር ማፍረሻ ላይ ያልዘመቱ ፓርቲዎች እና አቡሽ ዘለቀ፣ አርቲስቶች፣ ድምፃውያን፣ አትሌቶች፣ ባለሀብቶች በገንዘባቸው፣ ሃይማኖት አባቶች በጸሎታቸው ሲዘምቱ ያልዘመቱ የፖለቲካ ፓርቲዎች ምንድነው ተቃዋሚዎች ናቸው። አገር ቢፈርስ፣ መንግስት ቢጠፋ፣ ህዝብ ለህዝብ ቢጫረስ የት ነው መንግስት የሚሆኑት እነዚህ ሰዎች? ስለዚህ ምንድነው ያለው ነገር ከ100 ዓመት በፊት የነበረውንም ታሪክ ዛሬ ያለውን ታሪክ ህዝቡ ተበደልኩ ብሎ ተወካይ የመረጠውና ስለ እኔ ተናገር ያለው ሰው የለም። ፖለቲከኞቹ እንዲህ ተበድለናል ስሉ ቀሪ ሰው መቀበል አለበት። ለምሳሌ አሁን የኦሮሞ ተቆርቋሪ ነኝ፣ የአማራ ተቆርቋሪ ነኝ ስል በነገራችን ላይ የኦሮሞ፣ የትግሬ፣ የሌላ ብሔረሰብ ልጆች እስከ አብዮት መምጣት እስከ 1966 ድረስ ነጻነት የሚባል ነገር በኢትዮጵያ ነጻነት ባላት አገር ውስጥ ነጻ ፓርቲ ነጻ አውጪ ግንባርን ባልቀበልም ትክክል ባይሆንም ለብሔረሰቡ መብት ይዞ የተነሱት መፈክርና ትግል ትክክል ነው። አሁን ግን የብሔረሰብ ጭቆና የለም። 70% 60% ብሔረሰብ ጥያቄ ተመልሷል። ዛሬ በቋንቋ በባህል
ራሱን ያስተዳድራል። ምናልባት አሁን ሊነሳ የሚችለው ገዢ የሚገዛው ስርዓት ጎድቶኛል፣ እየበደለኝ ነው፣ ስለዚህ ስርዓትን መታገል ነው ሊሆን የሚችለው እንጂ የብሔር ጥያቄ፣ የቋንቋ ጥያቄ
አሰራር ለመምጣት ሂደት ነው። ፈረንጆችም ይሄንን ነው የሚሉት። እንዴ በ10 ዓመት አያልቅም እኮ፣ 27 ዓመት የተበላሻሸ ነገር 17 ዓመት ይጠይቃል ለማስተካከል። ይሄ አዲስ ጅምር ሪፎርም አንደኛ አብዮት የሚፈልጉ አሉ ሰዎች። አብዮት እኮ ዘር አጥፊ ነው። አሁን አዲስ አበባ ከተማ አብዮት የሚያስፈልግ የሚል ፓርቲዎች አሉ። ስለዚህ ምንድነው የአንዱን ብሔረሰብ ታሪክ ተረክና ተረት ሌላው ብሔረሰብ መቀበል አለበት። አሁን ብሔረሰብ ስል ፖለቲከኞችን ነው። ብሔረሰብ እዚህ ውስጥ የለም። ብሔረሰቡ ዛሬ በእድሩ፣ በእቁቡ፣ በሰርጉ፣ በሞቱ በመላ ኢትዮጵያ እኮ ድፍን አርሲ፣ ድፍን ባሌ፣ ወለጋ 2012 እና 2013 2 ዓመት ተከራካሪ ነበር። ፋርምላንድ የሚባል ሆቴል ነው ማለት። አንተ እኮ የሁሉ ብሔረሰብ ሙዚቃ ይሰማል እዛ ውስጥ። ነቀምት ዘረኛ ነው አይደለም ህዝቡ። ስለዚህ የኢትዮጵያ ህዝብ ከዳር እስከ ዳር በተወካዮቹ ማናቸው የህዝብ ተወካዮች ፓርቲዎች አይደሉም፣ አልተመረጡ፣ ተመራረጡ እንጂ ህዝብ አልመረጣቸው።
የተመራረጠ ሰው ደግሞ ህዝብ መረጠኝ ማለት አይችልም። የህዝብ ተወካዮች አባገዶች ናቸው፣ ቄሶች ናቸው፣ ሼኮች ናቸው፣ የአገር ሽማግሌዎች ናቸው፣ እናቶች ናቸው። መቀሌ ሄደው ያለቀሱ፣ መቀሌ ሄደው የተንበርከኩ እነዚህ ህዝቦች አልሄዱም።
ፓርቲዎቹ አልሄዱም። እውነት ነው፣
ፓርቲዎቹ አልሄዱም። እሳት ጫሪዎች ናቸው፣ እልቂት ጠማቂዎች ናቸው፣ ፍጅት ፈጣሪዎች ናቸው። ምክንያት ከጦርነቱ ያተርፋሉ። ለምሳሌ አሁን ህወሓት ጦርነት ከቆመ ይሞታል። ከውሃ ውስጥ ወጣ አሳ ነው። እርዳታ እንዲያገኝ ምናምን እንዲያገኝ ጦርነት መኖር አለበት። ሌሎች ህወሓትን የሚደግፉ በየክልሉ ያሉ ጽንፈኛ ፓርቲዎችም ገቢያቸው እኮ አሁን አያርሱም፣ አይነግዱም፣ አያስተምሩም፣ አያክሙም። ገብቷል። ኢንቨስተሮች አይደሉም። ዝንጥ ያለ ቪላ ቤት ውስጥ ለብሶ የሚሄዱት እኮ በሚጭሩት ጠብ በሚያስገድሉት ዜጎች ገንዘብ ይከፍሏቸዋል ፈረንጆቹ። ለምን? ከ200 ዓመት በፊት የተጠና ፕሮጀክት ስላል። ስለዚህ ምንድነው አሁን የአማራን ብሶት የአማራ ልጆች እርስ በርስ ቁጭ ብሎ መነጋገር መደማመጥ አለባቸው።
ከነ መፍትሄው።
ከነ መፍትሄው። ይሄ እየተሳደብክ እያንቋሸሸውን ዛሬ ጠዋት አንድ ሚዲያ ላይ አንድ በጣም የተማረ ሰው ሰማ ነበር። መንግስትን ማንቋሸሽ መሳደብ መብቴ ነው ይላል። መብት አይደለም። በባህልም በታሪክም በህግም በሃይማኖትም መሳደብ ክልክል ነው።
በሞራልም ጭምር።
በሞራልም ጭምር እንደ የግብረ ገብ ያልተማረ ልጅ ነው። መንግስትን መክሰስ ትችላለህ፣ በጨዋ ቋንቋ ፍርድ ቤት አቁሜ መክሰስ ትችላለህ። መንግስትን አንድ ሁለት ሶስት ጥፋት አጥፍታል ብለህ ልትናገረው ትችላለህ። ስድብ ሳትጨምር ማንቋሸሽ ሳትጨምር አይደለም። የሀገር መሪን ነው የክልል መሪዎችን እኮ እናንተ ተራ ሰዎች መሰዳደብ ነውር ነው፣ ወንጀልም ነው፣ defamation ነው፣ መልካም ስም ማጥፋት ነው፣ ሐሰተኛ ወሬ መንዛት። ስለዚህ ምንድን ነው እያንዳንዱ ብሔረሰብ እስካሁን ድረስ ሁነኛ ተወካይ የለው። ህወሓትም ውሸቷን ነው ትግራይ ህዝብ ነኝ የምትለው፣ በጠመንጃ ነው ቀብድዳ የያዘችው። ከዚህ ተነስቶ የኦሮሞ ልጆችም የአማራ ልጆችም የሲዳማ ሌሎች ብሔረሰቦችም እኛ ነን ለዚህ ብሔረሰብ ተወካይ አይደሉም። ህዝቡ የራሱን ልጅ ያውቃል፣ የራሱን ተወካይ ያውቃል። ለዚህም ነው ብልጽግና ፓርቲን ከነ ችግሩ ከነ ጥፋቱ 40 ሚሊዮን ህዝብ ወጥቶ የመረጠው። 40 ሚሊዮን ህዝብ ለምርጫ የደረሰ ነው። ለምርጫ የደረሰው የኢትዮጵያ ህዝብ ቁጥር ከፍ ብል 50 ሚሊዮን ነው። ቀሪ እኮ አብዛኛው ወጣት ነው፣ 18 ዓመት በታች ስታስቲኩን ስታይ። ይህንን መንግስት ከነ ችግሩ አንደኛ ራሱን ሰጥቷል፣ ክፍት አድርጓል። ለፓርላማ ነው ተመራጭነቱ ይሄ ምክክር ምክሩ። ስለዚህ አሁን በተጀመረው መሰረት ጽንፈኞች አንደኛ ራሳቸውን ያጠፋሉ። ቅድም ብያለሁ። ጌታቸው ማሩን የበሉ ፖለቲከኞች እርስ በራሳቸው የሚበላሉ፣ ዘንድሮም የሚገዳደሉ። እኔ ፖለቲካ የጀመርኩት ከዶክተር ጋር ነው። አሁንም ፖለቲካ ከፓርቲ ፖለቲካ እስከ ወጣት ከዶክተር ጋር ነው። ልዩነት ግን የለም። ጠብጫሪነት ነው፣ ደም አፋሳሽነት ነው። ለሰዎችና ለዜጎች ብሔር ብሔረሰቦችን እርስ በርስ ማቃቀር ነው። አንዱ ብሔሬ ወርቅ ነው ይላል፣ ሌላ ብሔሬ first ነው ይላል። ሁሉም ብሔር ወርቅ ነው፣ ሁሉም ብሔር first ነው፣ ሁሉም ኢትዮጵያዊ first ና ወርቅ ነን። ስለዚህ ገብቷል እንዴ? ወርቆችና first ኦች እርስ በርስ አይጋጩምም፣ አይጣሉምም፣ ይከባበራሉ። ከህዝብ በታች የምንሆነው በፖለቲከኞች ጦስ ምክንያት ነው። ስለዚህ የአገር አባቶች የሚባሉት ገበሬዎች፣ አርሶ አደሩ 80%፣ ነጋዴዎች፣ ባለሀብቶች። ይሄ ባለሀብት ብሎ investor ብሎ የምትዞረው አገር ስኖር ነው፣ ህግ ስኖር ነው። መንግስት ህግን ለማስከበር አሁን በጀመረውና በበለጠ ተጠናክሮ መስራት አለበት። ህዝብ ደግሞ ለመንግስት ድጋፍ ማድረግ አለበት። መንግስትን ለመጥቀም አይደለም። ጌታዬ አርሰ የምትበላው ነግደ የምትገባው ሰላም ስኖር ነው። ሰላም እንዲኖር ደግሞ ወታደር ያለው መንግስት ነው። ለወታደሩ ልጅ በመስጠት ወታደር በመላክ ጉልበት መሆን አለብህ። ሌሎችም ፓርቲዎች አብዛኛው ፓርቲ አሁን የፖለቲካ ስራ እየጀመሩ ነው። የፓርቲ ፖለቲካ ላይ ብቻ የቀሩ አሉ። የፓርቲ ፖለቲካ የኪስ ፖለቲካ ብያለሁ፣ የሊቀመንበሩ ነው። አብዛኛው ፓርቲ እኮ የሊቀመንበር ፓርቲዎች ናቸው። የስራ አስፈጻሚ ስራ ውሳኔ ስራ ላይ አይውልም፣ የማዕከላዊ ስራ ላይ። ስለዚህ አንድ ፓርቲ አንድ ፓርቲ መተቸት ህጉም አይፈቅድም፣ ባህሉም አይፈቅድም፣ ሳይንሱም አይፈቅድም።
በየራሱ ቆመው
በምርጫ ጊዜ ብቻ የራስን ፕሮግራም እያወጣ እዛን ትነቅላለህ። በምርጫ ወቅት አጭር ጊዜ። በተረፈ ግን የራስን ፕሮግራም ነው የምታስተምር። አሁን እኮ ይሄ ቀርቶ አንዱ ፓርቲ አንዱን ፓርቲ ይሳደባል። አንዱ ፓርቲ ይሄ ደግሞ የባሰበት አሁን ተቃዋሚ የሚባል ነው፣ ተፎካካሪ የሚባል ነው። ተራ እስከሚደርስ ድረስ መጠበቅ ስለሚያስፈልግ ይሄ የተጀመረው ብሔራዊ አገራዊ ምክክር እንደነ ደቡብ አፍሪካ አይደለም፣ እንደ ኢትዮጵያ ነው። ኢትዮጵያ ዛሬ ከምስራቁም ከምዕራቡም ርዕዮተ ዓለም ወጥታ ቢለማም ቢጠፋም ደደቡሌ ኤጀርሰቱ ደንጎራ ይላል ኦሮሞ በተረት። ከእንጨቶች ሁሉ ኤጀርሳ ምንድን ነው እሱ? ወይራ ወይራ ነው ጠንካራ። ጎባጣም ቢሆን እሱን ነው የሚመርጡት። የአገሬን እምነት እውነት ፍልስፍና አለ። አጼዎች እኮ ፍልስፍና ነበራቸው።
ኦሮሞ እኮ በገዳ ስርዓቱ ፍልስፍና ነበረው፣ ሲዳማ ፍልስፍና ነበረው፣ ጉራጌ ፍልስፍና ነበረው፣ አፋር ፍልስፍና ነበረው፣ ሶማሌ ፍልስፍና ነበረው። ይሄንን ፍልስፍና እንዳቀናጅና መደመር ማለት የአብይ ፍልስፍና አይደለም። የነበረውን አገር ውስጥ የነበረውን theory ቀመረና ቃላቱን በመደመሩ የነበረ ነው።
በቃላቱን ነው ያመጣው።
አድዋ እኮ መደመር ነው። አድዋ ላይ እኮ አድማ ማለት እኮ ለምንድን ነው ሰው ሁሉ ኑ ሁሉ ያለው? መደመር ማለት እኮ ነው። ሰው በወሩ ሜዳ እንገናኝ እኮ መደመር ነው፣ ኑልኝ ነው። ስለዚህ መደመር ባልና ሚስትም እኮ ልጅ የምናፈራው ተደምሬ ነው። መጠጋጋት ነው፣ መተባበር ነው። ገብቷል እንዴ? መሰካካት ነው። ስለዚህ ይሄ ብሔራዊ እርቅ ብሔራዊ ንግግር ለ100 ዓመት አይደለም፣ ከዛ በላይ እና እስካሁን ለምነን አጣን ስለሆነ ይሄ መንግስት ከጀመረ ጅምሩ እንዲሳካ እንቅፋት ከመሆን ድጋፍ መስጠት፣ ትብብር መስጠት። ችግሮች ይኖራሉ። አንድ መጨረሻ ይሄ ኮሚሽን ላይሳካ ይችላል። አምስት ኮሚሽን ሊቋቋም ይችላል። ይሄ የመጨረሻ አይደለም። እኔ 69 ኢትዮጵያ አለቀለች ስባል አውቃለሁ። አለቅስ ነበር ከወንድሜ ሞገስ ታዬ ጋር። እሱ ያኔ አሰላን አስተባብር ነበር። 69 ይሄ የሶማሌ ጦርነቱ ጊዜ አለቀለት ተብሎ ነበር። ምክንያቱም ከ7 ቀን በኋላ እዚህ አንዋር መስጊድ እንሰግዳለን አለ ሰይድ በሬ። አልቆ ኢትዮጵያን አፍርሶ ማለት 700 ኪሎ ሜትር ገብቷል። ነገር ግን ተረፍን። ስለዚህ አሁን ምንድን ነው አንድ ሙከራ ምንድን ነው አልበርት አንስታይን ነው ማብራት ያበራ 500 ጊዜ ነው የተሳሳተው።
ብዙ ጊዜ ተሳስቶ።
አምስት ጊዜ ተማርኳል። ስለዚህ ይሄ ኮሚሽን ለመጀመሪያ ጊዜ ነው በአገር ደረጃ የአገር መንግስት ገዢ ፓርቲ ፈቅዶ በብሔራዊ ምክክር ድርድር እንነጋገር ሲባል ሁሉም ተቃዋሚ ፓርቲዎች መተባበር አለባቸው፣ ድጋፍ መስጠት አለባቸው። ስህተት ይሰራል። Unexpected ነው፣ ያልተጠበቀ ነገር እንከን የለሽ አይደለም። ይሄ ምንድን ነው? ይሄ ሽግግር ምንድን ነው?
አዎ፣ እንከኖች አይጠፉትም፣ ስህተቶች ይኖራሉ።
ምርጫ ኮሚሽኑ እናሻግር።
አድርገን ሀገራችን እናሻገር የሚል ነው። ጋሽ ወንድሙ በእውነት ለነበረን ጊዜ በክቡራን ተመልካቾቻችን አድማጮቻችን ስም ከልቤ ነው የማመሰግነው። በጣም ጠቃሚ ምክሮች፣ ሀሳቦች የተንጸባረቁበት ነው። ወደ 50 ደቂቃ ከሄደ በኋላ በአጋጣሚ live የነበረው ስለተቋረጠ ነው። አሁን እንግዲህ ቀሪዋን ክፍል ደግሞ በኋላ ላይ አስተላልፍላችኋለሁ ማለት ነው። እግዚአብሔር ያክብርልኝ፣ ኑርልን፣ ክበርልን።
በጣም አመሰግናለሁ ለሰጠኝ እድልና ለተጫወትነው ጨዋታ በጣም ደስተኛ
በጣም ነው የምናመሰግነው።